ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እግዝእትነ ወመድኃኒትየ። ስብሐት ለመስቀለ ክርስቶስ እግዚእነ ወመድኃኒነ። ከሁሉ አስቀድሞ ሰማይና ምድርን የፈጠረ ቅዱስ እግዚአብሔር የተመሰገነ ይሁን። እኛን እስከዚህ ሰዓት ድረስ የጠበቀን ያደረሰን የእግዚአብሔር ስሙ የተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከባለፈው ትምህርት የቀጠለውን በእግዚአብሔር ስም አሁን ጀምረናል ማለት ነው። እግዚአብሔር ለሁላችን ማስተዋሉን ጥበቡን ሰጥቶ እንዲያስተምረን የእሱ የተቀደሰ የመንፈስ ቅዱስን አገላለጽ እንዲሰጠን የእሱ የተቀደሰ የተባረከ ፍቃድ ይሁንልን። አሜን። እሺ፣ ክርስቶስ ከፈቀደ ዛሬ የምናየው መጽሐፍ ቅዱስን እንዴት ነው መረዳት ያለብን? አሁን እንደምታዩትም በዚህ ዓለም ውስጥ በጣም ብዙ ሃይማኖቶች፣ ብዙ ሃይማኖት መሰል ድርጅቶችም አሉ። እነዚህ ሁሉ ድርጅቶች እኛ እናምናለን፣ እኛ እናምናለን ይላሉ። ግን እነዚህ ሁሉ መሰረታቸውን ስናይ መጽሐፍ ቅዱስን በቅጡ ካለመረዳት ነው። መጽሐፍ ቅዱስን አለመረዳት፣ በትክክል አለመረዳት በጣም ዋጋ የሚያስከፍል ነገር ነው። ቤተክርስቲያን እንደምታስተምር ከሆነ ሁለት አይነት ሰዎች አሉ። የመጀመሪያዎቹ መጽሐፍ ቅዱስን ምንም የማያነቡ ሰዎች፣ ሁለተኛዎቹ ደግሞ መጽሐፍ ቅዱስን አንብቦ በተሳሳተ መንገድ የሚረዱ ሰዎች አሉ። በተሳሳተ መንገድ መጽሐፍ ቅዱስን መረዳት ሕይወትን የሚያበላሽ፣ ነፍስን ከመንግስተ ሰማያት ሕይወት የሚያጎድል ነገር ነው። ስለዚህ አሁን እዚህ የምታዩት ካቶሊክ፣ ፕሮቴስታንት እነዚህ ሁሉ ድርጅቶች የተመሰረቱት በምን መሰረት ነው? መጽሐፍ ቅዱስን ባለመረዳት፣ በኦርቶዶክሳዊ መጽሐፍ ቅዱስ ዓለም መረዳት ባለመኖራቸው ነው። እነዚህ እንደ አትናቴዎስ ያሉ፣ እንደ ቅዱስ ዮሐንስ አፈወርቅ ያሉ የቤተክርስቲያን ሊቃውንት፣ የመጀመሪያዎቹ ሊቃውንት ሐዋርያት፣ እነዚህ ሁሉ ያስተማሩትን የቅዱስ መጽሐፍን ምስጢር ካለመረዳት ነው። በራሳቸው አእምሮ፣ በራሳቸው አረዳድ ለመረዳት ከመሞከር ነው። መጽሐፍ ቅዱስ ግን በቅጡ ይህንን ይወቅሳል። መጽሐፍ ቅዱስን መተርጎም የሚችለው ሰው ማን ነው? ክርስቲያናዊ ወይም በዚህ በትውፊቱ አካል ውስጥ ያለ ሰው ነው ማለት ነው። እንደምታውቀው መጽሐፍ ቅዱስ የትውፊቱ አንድ አካል ነው። የቤተ ክርስቲያን አንድ አካል ነው። ለምሳሌ እጄን እንደዚህ ቆርጬ ምናምን ቢሆን እጄን ብቻ አንድ ሰው አይቶ እንደዚህ እንደዚህ ነው ሊል አይችልም። እጄን እንዲረዳ ምን ያስፈልጋል? ሙሉ አካሌ ማወቅ፣ ሙሉ አካሌ መረዳት። ስለዚህ በቤተ ክርስቲያን ውስጥ የሌለ ሰው፣ በቤተ ክርስቲያን ሕይወት ውስጥ የሌለ ሰው መጽሐፍ ቅዱስን መተርጎም አይችልም። ምክንያቱም የቤተ ክርስቲያን አንዱ አካል፣ አንዱ part ስለሆነ እነዚህ ይህችን part ለመተርጎም ሙሉዋን ቤተ ክርስቲያን ማወቅ፣ በቤተ ክርስቲያን ውስጥ መኖር። ለምሳሌ ምስጢረ ቁርባንን ሲያደርግ የቁርባን ስርዓት በቤተ ክርስቲያን እንዴት እንደሚካሄድ እያየ መሆን አለበት። ስለዚህ ክርስቲያኖች፣ በቤተ ክርስቲያን ያሉ ሰዎች፣ በትውፊት ሕግ ያለፉ ሰዎች ሁሉ መጽሐፍ ቅዱስን መተርጎም አለባቸው እንጂ ሁሉ ሰው እንዲተረጉም አልተፈቀደም መጽሐፍ ቅዱስን። ስለዚህ ቤተክርስቲያን ክርስቲያናዊ ሰው መጽሐፍ ቅዱስን ሲተረጉም መጠቀም ያለባቸው ሕጎች፣ ድንጋጌዎች ብላ የወሰናቸው ለልጆቹ መጽሐፍ ቅዱስን እንዲተረጉሙ ስልጣን ለመስጠት እነዚህንም ሕግ ይከተሉ ብላ የሰጠቻቸው ትምህርቶች አሉ። እነዚህን ትምህርቶችን አንድ በአንድ እንመለከታለን ነው። የመጀመሪያውና ወሳኙ ምንድን ነው? ትህትና። በትህትና ልብ ሆነን ማንበብ። ዓለማዊ ነገሮችን ስናነብ በትህትና በትዕቢትን ብናነብ ይገባናል። ነገር ግን መጽሐፍ ቅዱስን፣ ቅዱሱን የእግዚአብሔርን መጽሐፍ፣ የእግዚአብሔር ኃይል የሚገለጥበትን መጽሐፍ ስናነብ በሙሉ ትህትና መሆን አለበት። በትህትና ሲሆን እግዚአብሔር የትህትና አምላክ ነውና ይገልጽልናል። ይህንም ደግሞ በትንቢተ ኢሳይያስ 6:2 ላይ እግዚአብሔር በመጽሐፍ ቅዱስ ላይ ገልጸዋል። እንዲህ ይላል፣ ቃሉን ላንብብላችሁ። እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑቱ መንፈሱም ወደ ተሰበረ በቃልም ወደሚንቀጠቀጥ ሰው እመለከታለሁ። ወደ ትሑቱ መንፈሱ ወደሚንቀጠቀጠው ሰው እመለከታለሁ። በትህትና ስንሆን እግዚአብሔር ወደኛ ይመለከታል። የቃሉን ምስጢር ይገልጽልናል። ስለዚህ እግዚአብሔር ወደኛ እንዲመለከት፣ እግዚአብሔር ለእኛ መንፈስ ቅዱስ እንዲልክልን፣ በመንፈስ ቅዱስ እንድንተረጉም መጽሐፍ ቅዱስን በትህትና ሆነን ማንበብ፣ በተረጋጋ ልብ ሆነን ማንበብ። ከዚህም ጋር አያይዞ ሊቃውንቱ ያስተማሩት ሁለተኛው ነገር ጽሞና ነው። በጽሞና በትዕግስት ሆነን መጽሐፍ ቅዱስን ማንበብ። መጽሐፍ ቅዱስ እንዲህ ይለናል፣ ጠዋት የተማረውን ማታ የሚደግም እሱ ብፁዕ ነው ይላል። ስለዚህ ጠዋት የተማርከው ምንድን ነው? ያንን በስራ ላይ የሚያውል ማለቱ ነው መጽሐፍ ቅዱስ። ስለዚህ ጠዋት የተማርከው ማታ በስራ ላይ በተግባር ላይ ማዋል፣ ማታ ያነበብከውን ጠዋት በስራ ላይ ስታውል እዛኔ ብፁዕ ነህ። እዛኔ መጽሐፍ ቅዱስ በትክክል ታነባለህ። በጽሞና ስታነብ፣ ማለት ለህይወቴ ምን ልጠቀምበት ብለህ ስታነብ፣ ለጽሞና ማለቱ ለህይወቴ ምን ይጠቅማል ብለህ፣ በህይወቴ ምን ለውጥ ላምጣ ብለህ ስታነብ እዛኔ መጽሐፍ ቅዱስን በትክክል ታነባለህ። በህይወቴ ምን አይነት ለውጥ ማምጣት አለብኝ? ከዚህ መጽሐፍ የምፈልገው ነገር ምንድን ነው? እግዚአብሔር ምን ሊያስተምረኝ ነው ዛሬ ብለህ መጽሐፍ ቅዱስን ማንበብ፣ ያነበብከውን ደግሞ ወደ ተግባር መቀየር፣ እዛኔ ነው መጽሐፍ ቅዱስን በትክክል የምታነበው። ለተግባር ማንበብ ማለት ነው ጽሞና ማለት። እዛኔ ነው መጽሐፍ ቅዱስን በትክክል የምታነበው። ሶስተኛው ደግሞ ያልተረዳውን ነገር ማለፍ። አንዳንድ ሰዎች ያልተረዱትንም ነገር ተጨናንቆ ለማንበብ መጽሐፍ ቅዱስን ጋር ይታገላሉ። እዛኔ ኦርቶዶክሳዊ አእምሯችን እናጣለን። ክርስቲያናዊ አመለካከት እናጣለን። ሐዋርያት ያስተማሩበትን መንገድ እንስታለን። ምክንያቱም የእግዚአብሔር መንፈስ በችኮላ በመጣደፍ ውስጥ ሳይሆን በትህትና ቀስ በማለት ውስጥ ያለ ነውና። ስለዚህ በትህትና ሆነን ያልተረዳውን ለጊዜው አለፍ ብለን መሄድ። ምክንያቱም አሁን በጠቀስኩላችሁ ወይም በርዕሳችን በሁለተኛው ቆሮንቶስ 3:6 ላይ ምንድን ነው የሚለው? ቃል ይገላል፣ መንፈስ ግን ሕይወትን ይሰጣል። ስለዚህ ቅዱስ መንፈስ ሕይወትን እስከሚሰጥ ድረስ እኛ ዝም ማለት፣ የእግዚአብሔር መንፈስ እስከሚናገር ድረስ ያልተረዳውን አለፍ ብለን መሄድ። ከዛ በኋላ የእግዚአብሔር መንፈስ ይገልጽልናል። እኛ ስንተው እግዚአብሔር መንፈስ ለእኛ ይገልጽልናል የቃሉን ምስጢር። እንደዛ ካልሆነ ወደ ክህደት እንሄዳለን። እግዚአብሔርን ወደ መካድ እንሄዳለን። ስለዚህ እግዚአብሔር እንዳንክድ ያልተረዳውን ነገር እየተውን መሄድ፣ ሊቃውንቱን መጠየቅ፣ የቤተ ክርስቲያን አረዳድን ማወቅ፣ ጥሬ ቃሉን ዝም ብለን እየወሰድን አለመሄድ፣ ያልተረዳውን እየተወን መሄድ አስፈላጊ ነገር ነው። ከዚህም ከአያይዞት ያስተማሩት አራተኛው ነገር ደግሞ መጽሐፍትን በቤተ ክርስቲያን ላይ ሆኖ መተርጎም። ምክንያቱም የቤተ ክርስቲያን አንዷን part ነው የምትተረጉመው። ቤተ ክርስቲያን እየተረጎምክ ነው። ቤተ ክርስቲያን እያነበብክ ነው። የቤተ ክርስቲያን ሕይወት እያነበብክ ነው። መጽሐፍ ቅዱስን ስታነብ፣ መጽሐፍ ቅዱስን ስናነብ በቤተ ክርስቲያን ሆነን እያንዳንዱ ነገር እያየን ብናነብ በጣም ጥሩ ነው። ምስጢረ ቁርባንን ስናነብ ለምሳሌ ሰዎች ሲጠመቁ ቤተክርስቲያን የምትጠምቅበትን ስርዓት እያየን፣ ትውፊትን፣ ሕግን፣ ቀኖና እያየን ብናነብ መጽሐፍ ቅዱስ ይበልጥ ግልጽ ይሆንልናል። ምክንያቱም የቤተክርስቲያን part ዋ ነውና፣ የቤተክርስቲያን አካሏ ነውና፣ አካሏን ስናነብ በእሷ ውስጥ ሆነን፣ ምስጢሯን ስናነብ በእሷ ውስጥ ሆነን ማንበብ በጣም አስፈላጊ ነገር ነው። አምስተኛው መጽሐፍ ቅዱስን ማዕከሉ ክርስቶስ መሆኑን መረዳት። የመጽሐፍ ቅዱስ መሰረቱ ማዕከሉ ክርስቶስ ነው። ስለዚህ ክርስቶሳዊ አመለካከት ከኖረን እዛኔ መጽሐፍ ቅዱስ እንረዳለን። ምን ማለት ነው? የብሉይ ኪዳን መጽሐፍት ስለ ትንቢት ነው የሚያወሩት። ክርስቶስ እንደሚወለድ በምሳሌ በሕይወት ክርስቶስን ይገልጻሉ። የአዲስ ኪዳን መጽሐፍ ደግሞ በእውነታው በሚታየው ኢየሱስ ክርስቶስ ከድንግል ማርያም ተወልዶ የሚያደርገውን ነገር በሕይወቱ ክርስቶስ ዘሥጋን ያሳያል። ክርስቶስ በመንፈስ ሆኖ የሚሰራቸው ደግሞ በብሉይ ኪዳን መጽሐፍት እናያለን። መንፈስ ቅዱስ ደግሞ ሲወርድ ኢየሱስ ካረገ በኋላ እናያለን። ስለዚህ መጽሐፍ ቅዱስ ሙሉ የሚያወራው ስለ እግዚአብሔር ስለ ክርስቶስ ነው። ስለዚህ ክርስቶስን ቅድሚያ ካደረግነው፣ ስለ ክርስቶስ እንደሆነ ካወቅን መጽሐፍ ቅዱስን መረዳት እንችላለን። ይህም ደግሞ በዮሐንስ ወንጌል 5:34 ላይ ማየት እንችላለን። መጽሐፍ ቅዱስ ስለ ክርስቶስ እንደሚያወራ መጽሐፍ ቅዱስ ራሱ እኔ ስለ ክርስቶስ ነው ማወራው ብሎ ይናገራል። በዮሐንስ ወንጌል ላይ እንደተመዘገበው ማለት ነው። ይህ ብቻ አይደለም፣ በተለያዩ ቦታዎች መጽሐፍ ቅዱስ ስለ ክርስቶስ እንደሚናገር ገልጿል። ስለዚህ መጽሐፍ ቅዱስ ሁሉ የሚያወራው ስለ ክርስቶስ ነው። ስለ ክርስቶስ አመጣጥ፣ ስለ ክርስቶስ ሕይወት፣ ክርስቶስ መንፈስ ቅዱስ ስለ መላኩ እዛኔ ብቻ እዛ ቦታ ላይ ብቻ ነው የሚናገረው መጽሐፍ ቅዱስ። ስለዚህ ይህን መረዳት በጣም አስፈላጊ ነገር ነው። መጽሐፍ ቅዱስን ከራስ አንጻር ማንበብ፣ ኃጢአተኛንም መጽሐፍ ቅዱስ ሲያስገባ ቅዱሱንም ሲያስገባ ከራሳችን አንጻር ማየት፣ አንድ ታሪክ አንብበን ከዛ ታሪክ ጋር ህይወታችን ማገናኘት፣ ስለ እኔ ነው እየተናገረ ያለውን ማወቅ አስፈላጊ ነገር ነው መጽሐፍ ቅዱስ ላይ። ለምሳሌ ዮሐንስ ወንጌል 10:30 ላይ ያለውን የደጉን ሳምራዊን ታሪክ ስናነብ ይህ ስለ እኔ ነው የተጻፈው። በእያንዳንዱ ሰው መጽሐፍ ቅዱስ በሰየማቸው ሰዎች እኛን ራሳችንን እያስገባን መመርመር፣ ራሳችንን መፈተሽ። መጽሐፍ ቅዱስ ስናነብ ሶስት ነገሮችን ማስተዋል፣ ሶስት ህጎችን መከተል አለብን። የመጀመሪያው ታሪኩን ማንበብ፣ ሁለተኛው እኛን በዛ ቦታ አስገብተን መመልከት፣ ሶስተኛው ደግሞ ከዛ የእኛን ህይወት መቀየር፣ ወደ እኛ ህይወት መተርጎም በጣም አስፈላጊ ነገሮች ናቸው። እነዚህን በመከተል መጽሐፍ ቅዱስ ማንበብ አለብን። በሮሜ 15:4ም ላይ መጽሐፍ ቅዱስን ከራሳችን አንጻር ማንበብ እንዳለብን ተገልጿል። ይህን እስቲ ላንብብላችሁ። እንዲህ ይላል መጽሐፍ ቅዱስ፣ በመጽናናትና መጽሐፍትን የሚሰጡ መጽናናት ተስፋ ይሆንላል ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏልና። መኑ ዘተጽሕፈ ለተግሣጽ፣ ሁሉም የተጻፉት ለተግሣጽ ለትምህርት ነውና ይላል መጽሐፍ ቅዱስ በሮሜ 15:4 ላይ። እኛን ሊያስተምር ዘንድ ተጽፏልና። እኛ አሁን የደጉን ሳምራዊን ትምህርት በማንበብ ምንድን ነው ለህይወታችን የምንጠቀመው? ለራሳችን ህይወት ራሳችን ካልለወጥን በቀር ምንድን ነው የምንጠቀመው? ራሳችን ለመለወጥ ማንበብ መጽሐፍ ቅዱስን፣ ዛኔ ነው በትክክል መጽሐፍ ቅዱስን መረዳት የምንችለው። ስለዚህ ለራሳችን ለውጥ ራሳችን ክርስቶስ ምን እያስተማረን እንደሆነ ለትምህርት መጽሐፍ ቅዱስ እንደተጻፈ ማወቅ አለብን። በጣም ይሄ ክርስቲያናዊ ህይወት ላይ ጫና የሚያሳድር ነገር ነው። ስለዚህ መጽሐፍ ቅዱስን ከራስ አንጻር መተርጎም። ሰባተኛውና ወሳኙ ነገር ደግሞ ምንድን ነው? ጸሎት ነው። መጽሐፍ ቅዱስ ጥበብን ሁሉ የሚገኘው በጸሎት እንደሆነ ይናገራል። ቤተክርስቲያን ከየትኛው መጽሐፍ ቅዱስ ክፍል ንባብ አስቀድማ በቅዳሴዋ ላይ ምንድን ነው የምታደርገው? ትጸልያለች። ጸሎት አላት የራሱ የሆነ። ስለዚህ ከዚህ ጸሎት በኋላ ነው መጽሐፍ ቅዱስ የምታነበው። ክርስቶስ ሆይ የቃልህን ምስጢር አስረዳን፣ የቃልህን ምስጢር አስተምረን ካለች በኋላ ታነባለች። ከጸሎት በኋላ ነው መጽሐፍ ቅዱስ የሚነበበው። ምክንያቱም እኛ በጸሎት ክርስቶስን እንጠይቃለን፣ እሱ ደግሞ በመጽሐፍቱ ለእኛ ይናገርልናል። መጽሐፍ ቅዱስ በያዕቆብ 1:5 ላይ ምን እንደሚል እናነባለን። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን። መጽሐፍ ቅዱስን ማንበብ ጥበብ ነው። ይህ ጥበብ ማንም ሰው ቢጎድለው ሳይነቅፍ የሚሰጠውን ቅዱሱን እግዚአብሔር ይለምን ብሎ መጽሐፍ ቅዱስ ያስተምራል። ስለዚህ የቃሉን ምስጢር የምንረዳበትን ጥበብ እንዲሰጠን እግዚአብሔርን መለመን፣ በጸሎት እግዚአብሔር መጠየቅ አስፈላጊ እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ እነዚህ መንገዶችን በመጠቀም መጽሐፍ ቅዱስን በትህትና በጽሞና ያልተረዳውን ለጊዜውን አለፍ እያለን መጽሐፍ ቅዱስን በኦርቶዶክሳዊ አእምሮ ክርስቶስን ማዕከል ባደረገ ሁኔታ ለእኛ እንደተጻፈ እያሰብን ያልገባንን ደግሞ እንዲያስረዳ መንፈስ ቅዱስ እንዲልክልን ክርስቶስን እየለመነ አንብበን የዘላለምን ሕይወት እንድናገኝ ቅዱስና ምስጉን የሆነው እግዚአብሔር ይፍቀድልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትሐኮት ይሰብሐ ስሙ ለእግዚአብሔር በኩሉ ጊዜ ወበኩሉ ሰዓት።